ካዛንቺስን ከቆረቆሩት አንዱ መሆናቸው የሚነገርላቸው የዘመነ ምኒልኩ ግራዝማች ጣሴ ዘመን ተሻጋሪ የመኖሪያ ቪላዎችን በቅርስነት ያስመዘገበችው ባለውለቷ ካዛንቺስ።
ጫኔ ጫኔ ጫኔ፣ ካሳንቺስ ላይ ስመ ገናና የሆነው ቤት ጫኔ ምግብ ቤት። ቤቱ ብዙ ዓመታትን ያስቆጠረ ታሪካዊ ቤት ነው። ጫኔ የተባለበትን ምክንያት የቤቱ ባለቤት በሆኑት በሼፍ ጫኔ ስም የተሰየመ ነበር። እኛም ወደ ምሳ ሰዓት አካባቢ ነበር የደረስነው። ሲስተም አሮስቶና ጣይቱ በግ የሚባለው ምግብ አዘን ነበር። ካዘዛችሁም በኋላ ቦኔ ይሰጣችኋል። ሰልፋችሁን ጠብቃችሁ መውሰድ ብቻ ነው። ምግባቸውን በጣም ነበር የሚጣፍጠው። ቸኮሌት የሚባለውን ምግብ መቅመስ ስለፈለግን በድጋሚ ሲስተምና ቸኮሌትን አዘዝን። ምግቡ የተጨበጨበለን ነበር። ቤቱ የሚታወቀው እንደኔ ርቦት የመጣውን አጥግቦ በመላክ ነው። የካሳንቺስ ልጅ የሆናችሁ ከዚህ ቤት ያላችሁን ትዝታ እስቲ comment ላይ አስቀምጡልኝ። አድራሻውም ካሳንቺስ መናኸሪያ ሆቴል አጠገብ ነው። ሁሌም እንዲህ አይነት ቪዲዮ እንደርሳችሁ follow ማድረጉንም እንዳትረሱ።
ጣይቱና ሚኒልክ በሚባለው ምግብ ይታወቃሉ። ጫኔ ምግብ ቤት ይባላል። የሚገኘውም ካሳንቺስ መናኸሪያ ገቢዎች ህንጻ ስር ሲሆን ምግብ ከማዘዛችሁ በፊት አጭር ሰልፍ አለ። ከፍላችሁ ስትጨርሱ በሆኑ ተቀብላችሁ ምግብ ለመውሰድ ሌላ ሰልፍ ይጠብቃችኋል። አቶ ጫኔ በህይወት እያሉ የእጅ ማይክራፎን ይዘው ለአንድ አንጀት አንድ አይነት፣ ለአንድ ሰው አንድ ምግብ፣ ማዕድ ላይ ጫጫታ ክልክል ነው፣ መመገብ በስርዓት፣ ተሰልፎ ምግባቸውን ለሚጠብቅ ደንበኛ የሚያስተላልፉት መልእክት ነበረ። እኛ ያዘዝነው ጣይቱ በበግና ምንቸት ሲሆን እድለኛ ከሆናችሁ ደግሞ ጣይቱ በዶሮ ልታገኙ ትችላላችሁ። ዋጋውን comment ላይ አለ። ካሳንቺስ ልጆች ስለዚህ ቤት ትውስታችሁን ወይም የምታውቁትን መረጃ
ካዛንቺስን ከቆረቆሩት አንዱ መሆናቸው የሚነገርላቸው የዘመነ ምኒልኩ ግራዝማች ጣሴ ዘመን ተሻጋሪ የመኖሪያ ቪላዎችን በቅርስነት ያስመዘገበችው ባለውለቷ